ይታረቃሉ ብዬ አስረዳዋት። ከዛ እንትን የጭንቀት ምናምን ተብሎ ያው ሐኪም ቤት ወሰዷት ማለት ነው። እንግዲህ ስለ ብሩኬና ስለ ሀይሚ አንዳንድ እውነታዎችን፣ አንዳንድ ነገሮችን፣ ትክክለኛ ነገሮች የሆኑትን እነግራቸዋለሁ። ቤተሰብዬ ዛሬ ትንሽ ከፍቶኛል፣ ሆድ ሊብሰኝም ይችላል። ስለዚህ እንግዲህ እስከ መጨረሻው ቪዲዮ እዩት ቤተሰብ። በጣም የሚገርማችሁ ነገር እኔ ልንገራችሁ አንድ ነገር ማለት ነው። እኔ የብሩኬና የሀይሚ ደጋፊ ሳልሆን የብሩኬና የሀይሚ አድናቂ ነኝ። አድናቂ የምወዳቸው። ይኸውላችሁ ደጋፊ ማለት ይኸውላችሁ አንድ ፓርቲ ወይ ሁለት ፓርቲ የሆነ አንዱን ደግፋችሁ አንዱን የሚጠሉ ፓርቲ ነው የሚሆነው። መደገፍ ሳይሆን እኛ ያለብን ማድነቅ ነው። ማድነቅ ነው። መደገፍ ማለት አንዳንዶቹ ብሩኬን ይደግፉታል፣ ሀይሚን አይደግፏትም። ይሄ ማለት ብሩኬና ሀይሚ ፓርቲዎች አይደሉም። ብሩኬና ሀይሚ ማለት ፍቅረኛሞች ናቸው። ብሩኬና ሀይሚ ማለት ብዙ life ያሳለፉ ናቸው። ስለዚህ እነሱ እንደ ፓርቲ አይደለም መውሰድ ያለብን። ብሩኬን ደግፈን ሀይሚን ማንደግፍበት ነገር፣ ሀይሚን ደግፈን ብሩኬን ማንደግፍበት ነገር አይደለም ይሄ ማለት ነው። ይሄ ማለት ሚዲያ ነው። እነዚህ ታዋቂ ልጆች ናቸው። ቆንጆ ቆንጆ ነገሮች የሚያመጡ ልጆች ናቸው። በጣም የምንወዳቸው ናቸው፣ የምናከብራቸው ናቸው። እኛ የነሱ አድናቂዎች ነን፣ አድናቂ ነን እኛ። እና አንዳንድ ሰዎች ትላንትና በጣም በጣም እውነት ልቤን የነካኝ ነገር ነው። ጸብ ሁሉ ነበረ። እኔ ደጋፊ ነኝ፣ እኔ የሀይሚ ደጋፊ ነኝ፣ እኔ ብሩኬ ደጋፊ ነኝ። አንዷ ገብታ ስትሳደብ አንዷ በቃ በጣም እኔ ቁጭ ብዬ እየታዘብኩ እያየው ነበረ። እውነት ልቤን የተሰበረው። ትላንትና እንግዲህ ለብሩኬ ቲክቶክ ላይ ተከብሮለታል 200,000ውን። እንኳን ደስ ያለ ቡራዬ፣ ሁሌም ደስተኛ እንድትሆን የምመኝልህ ወንድሜ። ደስ ይላል። ቲክቶክ ላይ አክብራችሁለታል። ቡራም ገብቶ ሀሳቦችን ሲናገር በእናንተ ነው ሁሉ ነገር በእናንተ ነው ስትል ነበረ። እናመሰግናለን። ሁሌም ለመዳም ቅመሞች አንተም ሆንክ ሀይሚም ስለምትቆሙ እንወዳችኋለን፣ እናከብራችኋለን። ትንሽ ቅር ያለኝ ሀይሚዬ ስለሌለች፣ ሀይሚ ብትኖር ኖሮ ደስ ይለኝ ነበረ። ብሩኬ ራሱ ደስተኛ አልነበረም። እውነቴን ነው የምናገረው። ትንሽ ብንቆይና ሀይሚና ቡራ ሲታረቁ አንድ ላይ ነበር እኔ ያሰብኩት። አንድ ላይ እናከብራለን፣ አንድ ላይ ኬክ ይቆረሳል ነበር ያሰብነው፣ ግን አልሆነም። ያው ቲክቶክ መንደር ላይ ያው እሱ ለሱ ማክበር ፈልገው ነበረ፣ አክብረውለታል። ደስ ይላል። እንኳን አከበራችሁለት። እኔ በጣም ደስ ብሎኛል። ግን ያው የእሷ አለመገኘት እና ክርክር፣ ሌላ ቦታ ደግሞ ገብቼ ሳይ የብሩኬ ደጋፊዎች አንቺ እንደዚህ ነሽ ምናምን፣ ብሩኬ ስለማታገኙ ነው፣ ተስለሽ ማታገኝም ቦታውን ስላላገኘሽ ነው ምናምን ምናምን የሌለን ያለ ንግግር፣ በጣም የሚደባብሩ ንግግሮች ነበሩ። እኛ አንዱን ደግፈን አንዱን መጥላት የለብንም። አንድ ሴት ብሩኬን ብቻ ከደገፈች ሀይሚን ከጠላች እቺ ደጋፊ እቺ እነሱ አድናቂ አይደለችም። እቺ እነሱ የምታለያይ ሴት ነች። ወይ ሀይሚን ደግፋ ቡራ የምጠላ ከሆነ እቺ ልጅ ሀይሚን ብቻ ከወደደች ምንም ዋጋ የለውም። ሁለቱንም ነው ከወደዳችሁም ካደነቃችሁም ከደገፋችሁም ሁለቱንም ነው አንድ ላይ በአንድ አይን ማየት ያለባችሁ ማለት ነው። እና በጣም እኔ እንጃ፣ እኔ ትላንትና እውነት በቃ እኔ ቢቀርብኝስ እንደዚህ ስራውስ እንደው ዩቲዩብስ ማርያምን ነው የምላችሁ። ዝም ብዬ በራሴ ዝም ብዬ የሆነ እንትን ብል ይሻለኛል። ሳይ በቃ ይደብረኛል እንደዚህ አይነት ነገሮችን። አብሶ ደግሞ ለዚህ ሀይሚን እኔ እንጃ ብቻ በክፉ አይን እንደዚህ ሀይሚን መናገር ምናምኑ ይደብራል። ሀይሚ ለብሩኬ መስዋዕትነት ትከፍላለች፣ ብሩኬም ለሀይሚ መስዋዕትነት የከፈሉ ልጆች ናቸው። ሁለቱም የሚዋደዱ ልጆች ናቸው። በመሀላቸው ገብተን ባንቆረቁራቸው ባናጣላቸው ይመረጣል። ወንድምየውም ተናግሯል ትላንትና። በጣም ልብ የሚነካ ነበር ወንድምየውም የተናገረ። ያው እግዚአብሔር ይጨመርበት እኛ የምንጨምርና እናስታርቃለን ብለዋል። ችግር የለውም እሱም ጆስዬም እንደዚሁ ለአንዲት ለእህቴም እኛ መሀል እንገባለን ብሎ ነግሯታል። ያው እኔም ነበርኩኝ በዛን ሰዓት ሲያስተላልፍላት መልእክቱን። እኛ ችግር የለውም እኛ እንገባበታል፣ እናስታርቃቸዋለን፣ ሁሉ ነገር ይፈታል፣ እነሱ ተረጋጉ ብለዋል። በጣም እናመሰግናለን። እና ደግሞ አንድ ደግሞ የሚያስደነግጥ ነገር ደግሞ ተፈጥሯል ቤተሰቦችዬ። አንዷ እህታችን ራሴን አጠፋለሁ ብላ ትላንትና ስላልመጡ ራሴን አጠፋለሁ ብላ በጣም ብዙ ችግር ውስጥ ገብተን ነበር። ትላንትና በቪዲዮ ሁሉ ገብቼ ነው እያዋራዋት። ያው እነሱ ምን ያህል ሰው እንደሚወዳቸው ለመናገር ነው። እግዚአብሔርን ነው የምላችሁ እና እግዚአብሔርን በቃ እኔ አለቀስኩ ትላንትና። እኔ በጣም ደብሮኝ ነበር ትላንት ማታ፣ በጣም በጣም የሚያስጠላ ድብር ውስጥ ነበርኩኝ እና ምን ያህል እነሱን የሚያፈቅሩ ልጆች አሉ። ቢታረቁ እኛ ደስ ይለናል።
አብረውም ይሄ 200,000ውን ቢያከብሩ ብሩኬና ሀይሚ ደስ ይለኛል። እና አንዷ እህታችን በቃ በጣም በጣም አስቸግራን በጣም ከባድ ጭቅጭቅ ውስጥ ገብተን ነበረ። ራሴን አጠፋለሁ ብላ ቪዲዮ ከፍተን አዋርቻት አይዞሽ ብያት በቃ እግዚአብሔርን ነው የምላችሁ። ከዛ እዛ ጓደኛዋ ነበረች አብራት ምትሰራ፣ እባክሽን ያጃት ብዬ ሁሉን ነገር አስረድቻት ምንም የለም ይታረቃሉ ብዬ አስረዳዋት። ከዛ እንትን የጭንቀት ምናምን ተብሎ ያው ሐኪም ቤት ወሰዷት ማለት ነው። ልጅቷን የጭንቀት መንፈስ መጣ፣ በቃ ጭንቀት መጣባት እና አለቀሰች በጣም። እና ምን ያህል ሰው እንደሚወዳቸው ባወቁና በታረቁ ለማለት ነው ውዶቼ። እኔ እንጃ፣ እኔ ሰው ሲጨነቅ በጣም ነው፣ በጣም ትላንት ተጨንቄ ነበር። በጣም ከሚገባው በላይ ተወጣ። በቃ ምን ብዬ ልንገራችሁ ቤተሰብ፣ ሰው በዚህ መልኩ ሰው እንዴት በቃ እንደሚያፈቅራቸው እንደሚወዳቸው የእነሱ አለመምጣት ምን ያህል እነሱ እንደጎዳ። ከዛ በቃ ሐኪም ቤት ወሰዷት፣ ጭንቀት ነው ምናምን ተብላ ወሰዷት። መረጋጋት እንዳለባትና ምናምን በቃ ራሴን አጠፋለሁ ምናምን በጣም ብዙ ልጆች ቀውጢ ነበር ትናንትና ማታ። ብቻ እግዚአብሔር የተመሰገነው ልጅቷ ሐኪም ቤት ገባች። ሁሉ ነገር ተረጋጋ። አሁን ቤት ወሰዷት ማለት ነው። ግሉኮስ ተሰጣት። የሆነ በቃ እኔ እንጃ እንዴት እንደሆነች ብቻ በቪዲዮ እያሳየች ነበረ ጓደኛዋ ማለት ነው። በጣም የደነገጥኩት ይሄን ያህል ብቻ እኔ እንጃ። ብቻ ለማንኛውም ቤተሰብ መልካሙን ነው የምመኘው ለነ ብሩኬ፣ ተመልሰው በጥሩ ሁኔታ መጥተው አብረን እንደምናከብር ከእግዚአብሔር ጋር እንትን እላለሁ። በተረፈ ደህና ዋሉልኝ፣ ሰላም ዋሉልኝ። ይሄን ቪዲዮ like like እያደረጋችሁ ለነ ሀይሚ ያድርሱላችሁ፣ ለነ ብሩኬ ያድርሱላችሁ። ሰው እንዴት እየተንገላተ፣ ሰው እንዴት እያለቀሰ፣ ሰው እንዴት ራሱን እስከ ማጥፋት ደረጃ እየደረሰ እንደሆነ አድርሱላችሁ። በደንብ like like እያደረጋችሁ ደህና ዋሉልኝ ቤተሰብ። ቻው።